ብሎ ነው ያስገቡኝ።
እኔ ትውልዴ አዲግራት ነው። ባጃጅ ነው የምሰራው የነበረው። ከዛ ያው ስልጠና የገባሁት አግበ የሚባል ውቅሬና ትንሽ ወረድ ብለህ የምታገኘው አካባቢ ነው። እዛ ነን የሰለጠን ነው። አንድ ወር ነው የሰለጠን ነው። ከዛ እስከ ኮምቦልቻ በመኪና አስመጡ ነው። ከኮምቦልቻ እስከዚህ ግን በእግራችን ነው የመጣ ነው። ምንም በቃ ማለት ስንሰለጥን በብዛት መንገድ ነው የሚያሰለጥኑ። ግን ፖለቲካ ትምህርት ሲነግሩ ግን ይህ ስርዓት ነው መውደም ያለበት ምናምን የሚለው።
ትናንትናን ብቻ ነው የተሳተፍኩት ማለት ነው እዛ አካባቢ።
ብታምንም ባታምንም ትገባለህ። ለምን ግዴታ ስለሆነ ነገር የለም። ስልጠና በቃ normal ወታደራዊ ስልጠና የሚባለው እና በ45 ቀን ውስጥ ሰልጥነናል። አይ እኛማ ከትግራይ ነጻ ማውጣት ነው። ከዛ ከነበረው የ8 ወር ጭቆና እሱን እንደዛ ያደረጉትን ሰዎችን ወደ ፍርድ እናቀርባለን ነው የሚባለው።
ከአንድ ቤት አንድ ሰው መውጣት አለበት ተባለ። ከዛ የእኛ መሬት አለ አማራ እናስመልሳለን ምናምን። ከዛ የእህቶቻችን ደም እና የወንድማችን እናስመልሳለን እያሉ።
ይህ ስርዓት ለትግራይ አይሆናትም ምናምን ነው የሚሉት በቃ። እና ያው ወጣቱ ግን አሁን የሚመጣ ያለው ወዶ አይደለም። ወጣት ነና ትሰበሰባለህ ተብሎ ይጠራል። ከዛ ከስብሰባ መኪና ተጠርቶ ዝም ብሎ መጫን ነው። እንደ በግ ወይ ፍየል ዝም ብሎ ተጭኖ ነው የሚመጣ ያለው እና ሁሉም ወዶ አይመጣም። ከኮምቦልቻ ጀምሮ በእግራችን እየተጓዝን እስካሁን ማታ እናርፋለን፣ ጠዋት እንጓዛለን። ከዛ የሆነ ተራራ ውስጥ ወደ ላይ ያስወጡ ነው። ከዛ አመራሩን ትቶ ነው ሄደው። የሻለቃ መሪ ነው። ትልቅ አመራር ከአንተ ጋር አይሄድም። የሻለቃ መሪ ነበር።